ከዕለታት አንድ ጊዜ ከድቅድቅ ጫካ ውስጥ ጎሾች ይኖሩ ነበር። ጎሾች ሁል ጊዜ አብረው ነበር የሚኖሩት። ይሄ ነበር አንድነታቸው። ስለዚህም ሌሎች እንስሳት ይፈሯቸው ነበር። ከነዚያ እንስሳት ሁሉ አንዱ ነብር ነበር። ሁልጊዜ ማጥቃት ሲያስብ አንድ ላይ ሆኖ ስለሚያያቸው ተስፋ ቆርጦ ይመለስ ነበር።
ኦሆ፣ ሁልጊዜ አንድ ላይ የሚሆኑ ከሆነ እንዴት አጠቃለሁ? ግድ የለም አያመልጡኝም። እንደገና ሞክራለሁ።
አንድ ቀን አራቱ ጓደኛሞች የጋራ እቅድ አቀዱ።
አዳምጥ፣ አንድ ነገር ሰምቻለሁኝ ዛሬ። በዚያ ክልል ያለው ሳር ጣፋጭ ነው። ዛሬ ለምን ወደዚያ ለምሳ አንሄድም?
አዎ ጥሩ። ታዲያ መሄድ አለብና።
ታዲያ ለምን ጊዜ እናባክናለን? እንሂድ።
አሃ፣ አረንጓዴ ሳር ገና ካሁኑ አፌ ምራቅ ሞላው። ተመልከቱት ይሄን ወዳም ምግብ።
ሁሉም ተሰብስበው ወደ ግጦሹ ስፍራ ለመሄድ ወጡ። ወደፊት እየሄዱ እያሉ ወደዚያ ስፍራ መምጣታቸውን ቀበሮ አየች። በጣም ስለፈራች ከዚያ ቦታ በፍጥነት ሮጣ አመለጠች። ይሁን እንጂ ጓደኛሞቹ ምንም ነገር አላዩም። በደስታ ይጓዙ ነበር። ከጥቂት ጊዜ በኋላ ወደ ሳሩ ሜዳ ደረሱ። ረጅም ርቀት ተጉዘው ስለመጡ ሁሉም ረሃብ ተሰምቷቸው ነበር። ልክ እዚያ ደርሰው መብላት እንደጀመሩ አንደኛው እንዲህ አለ።
አንድ ነገር እንስራ። ቦርጫሙ እዚህ ቆሞ ይጠብቅ፣ እኛ እስክንጠግብ ድረስ እንብላ።
እ ይሄ ማዳላት ነው። ርቦኝ ሳልበላ ልቀር። አንተ ለመብላት ብዙ ጊዜ ትወስዳለህ። እኛ በልተን ስንጠብቅ አንተ ደግሞ ከዚያ ትበላለህ።
እኔ አንተ ሰራተኛ አይደለሁም። ወደ ኋላ ቀርቼ አልጠብቅም።
ከእናንተ ጋር መብላት ፈልጋለሁ። ብቻውን ቀርቶ እንዲጠብቅ ማድረግ ትክክል አይደለም። ሁላችንም ርቦናል።
ለምን አንተ ቀርተህ አትጠብቅም?
ማን አንተ እንደዚህ የምትናገረው? ማን አለቃ አድርጎ ሾመህ? እናንተን የማስቸግራችሁ ከሆነ አሁኑኑ ከዚህ እሄዳለሁ። አንተ ሁልጊዜ እኔን ነው የምታዘው።
አዎ፣ አንተ እኛን ሁልጊዜ ማዘዝ ትወዳለህ። አዎ፣ እኔም ከዚህ ትቼ እሄዳለሁ። ከዚህ በኋላ ማንንም አልፈልግም፣ አልፈልግም። እኔ ለራሴ በቂ ነኝ። መሄድ ትችላላችሁ ሁላችሁ። ማንም ለራሱ እንደማያንስ ማወቅ አለብህ። አልፈልጋችሁም።
አራቱም እርስ በርሳቸው አንዱ በአንዱ ላይ ተናደዋል። አንድ ያላወቁት ነገር ቢኖር ነብር እየተከታተላቸው ነው። ሁልጊዜ የሚመኘው ነገር አራቱ እርስ በርሳቸው እንዲጣሉ ይፈልግ ነበር። የአራቱ መነጣጠል ለየብቻ አድርጓቸው ነብር እንዲያጠቃቸው የሚያደርግ ነው። ከሳሩ በኋላ ተደብቆ እየተጠባበቀ እያለ ያ የጠበቀው ቀን ስለመጣለት በጣም ደስተኛ ሆኖ ነበር።
ይህን እድለኛነት የማመን አልችልም። አሁኑንም አጥቅቼ አንድ ባንድ በላቸዋለሁኝ። አንዳቸውም አያመልጡኝም።
አራቱ ጓደኛሞች በየራሳቸው ተነጣጥለው መሄድ ጀመሩ። ነብሩም ቀስ ብሎ ከተከተላቸው በኋላ በየተራ በላያቸው ላይ ዘለለባቸው። ሁሉንም ገድሎ በላቸው። እነዚህ አራት ጎሾች ከብቶች በአንድ ላይ ተስማምተው በነበሩ ጊዜ ማንም ደፍሮ አያጠቃቸውም ነበር። ነገር ግን እርስ በርስ መጣላትና መለያየት ሲጀምሩ ሕይወታቸውን የሚያሳጣ ነገር ደረሰባቸው። እንደሚባለውም አንድነት ታላቅ ኃይል ነው።
ስለዚህ ልጆች፣ ለዚህ ነው ሁልጊዜ በአንድነትና በህብረት መቀመጥ ያለባችሁ የሚባለው። ከጊዜ በኋላ ምን እንደሚፈጠር አታውቁም።